ጉድ! እዛው live ላይ ነው ያወለቀችው። እዛው አስወለቃት፣ እዛው ያስነክሳታል።
ስንት ሰውነት እያላቸው ወደ ከንፈር ደግሞ ቪዲዮውን በደንብ አይታችሁ ከሆነ ልጅቷ ወደ እነሱ ጉንጭ ነበር የምትሮጠው። እነሱ ናቸው።
ጉድ ጉድ! ኧረ ጎሮሮሽ ውስጥ እንዳይሰነጠቅ።
ለምንድን ነው ግን ወንዶች ከእንቅልፋቸው ሲነሱ የሚወዱት?
ቀለበት እያሰረላት ነው ጃኒ። What's up YouTube family፣ እንዴት ናችሁ? ዋይዲቶም እናንተን ዘና ፈታ የሚያደርጉ ቪዲዮችን ይዤላችሁ መጥቻለሁ። መሳቅ ከፈለጋችሁ ትክክለኛ ቦታ ላይ ናችሁ። ይህንን ቪዲዮ እስከ መጨረሻ ተመልከቱ። ቤተሰቦች አንዳችሁም ሳትቀሩ ሁላችሁም like ማድረግ ጀምሩ። ሀሳብ አስተያየት በነፃነት comment ይደረግ። እዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረጋችሁ እንዳትረሱ። ቻናላችን አዲስ ነው። ስለዚህ ሁላችሁም ቻናሉን subscribe አድርጉ። የደወል ምልክቷንም on ማድረጋችሁ እንዳትረሱ። አዳዲስ ቪዲዮ ሲለቀቅ notification እንዲደርሳችሁ። የዛሬውን ቪዲዮ ተጋበዙልኝ። መልካም ቆይታ፣ ይመቻችሁ።
አባት ሙዝህን ጥለሃል። የእሱን ማን አለ? እሱ የት ይሄዳል? እኔ የሚበላውን ያልኩት።
ምን ይባላል?
የእሱ አነጋገር እኮ ነው ልጁ ሌላ ነገር እንዲያስብ። ሙዝህን ጥለሃል አይባልም፣ ሙዝ ጥለሃል ነው።
ስሙ ስሙ ስሙ።
የወንዶች የወሊድ መከላከያ እንክብል መፈብረካቸውን ተመራማሪዎች ገለጹ።
ወሊድ መቆጣጠሪያ ለወንዶች ይህ ነገር እውነት ነው። By the way እየሰጠቻቸው ነው። ለሁለቱ ምን ያደርጉልሻል አንቺ? አልገባኝም። እኔ ሁለቱ አንቺን ሲያስወጡሽ ነበር። አሁን ሁለታችሁ ዋጡ ብለሽ የስ የምትይው ምንድን ነው?
በጣም ጣፋጭ ምግብ ነው።
ሴት ስትከፍል ደስ አይለኝም።
ኧረ በፍጹም እኔ ሴት ልጅ አከፍልልኝም። በፍጹም እኔ 50 50 እንኳን አይመቸኝ፣ ቀብራራ ሰው ነኝ። በፍጹም አንቺ ምን ሆነሽ ነው? እኔ ነኝ የምከፍለው። እያየው እያየው አይኔ እያየ ሴት ልጅ አከፍልልኝም። ተናገርኩ እንግዲህ አሁን ክፈይ።
እያዩ አከፍልም ነው ያልኩት። አሁን
ምንድን ነው አይንህ እዚህም እዛም ይቀላውጣል ምናምን አትበይው፣ ረጋ ብለሽ ከኔ ላይ ሳታጣ የሔዋንን ገላ ልብህ ይሰደዳል በሀሳብ ሰረገላ።
እሺ ረጋ ብለሽ ነው
ምንድነው አመልህ ጭራሽ አልገባኝም፣ አይንህ ከሩቅ እንጂ እኔን አያየኝም ብለሽ ላኪለት። ለሚቀላውጡ ወንዶች ላኩላቸው።
እኔን ነው ያለች።
እንዳንተ አይነት ቆንጆ አይቼ አላቅም። ምን ያለው
እሱ ሄዶ ለጓደኞቹ ሲያወራ
ስልክ ስጠይቀኝ ስልኬን አልሰጥም።
እኔን ብቻ ብለው እንደዚህ ካላቸው የሆነ ትንሽ ከሱ ከፍ ያለ ነገር ሆኖ ቢሆን ምን ሊላቸው እንደሚችል አስቡት።
ለምንድን ነው ግን ወንዶች ከእንቅልፋቸው ሲነሱ የሚወዱት? በቃ ሌላ ነገር ነው። እኔ ግን የምወደው ቡናዬን ነው። ቡና በጣም ነው የምወደው በነገራችን ላይ።
እና ቡና መውደድሽን አልጋ ላይ ሆነሽ ወንዶችም አውጩ ሰውየውን የሆነ ሰው አለ። እቺ በጤናዋ አይደለም። ቡና መውደድሽን ለመንገር እዚህ ድረስ መምጣት አያስፈልግም።
አንተ ልጅ ና ና ና ና ና ና።
አቤት።
የቤት ኪራይ።
ልጆች ያሉ ውስጥ ሚስት ያለች የት እሄዳለሁ?
ልጅና ሚስቱን ድፋው። ያኔ በየክፍለ ሀገሩ አንድ አምስት አስር ይኖርሃል።
እንዴት ነው የሚናገሩት? ይህ ቤት የአላህ ነው።
እኔ የገመቹ ነው አላልኩ፣ የአላህ ነው ቤት። አላህ ደግሞ ለእኔ ሰጠኝ። አስር ነገር ለምን ተደባልቃለህ? ተበርቼ ሰላም ስጠኝ ብርን።
እኔ እኮ የወሎት እኔ አባካኝ ስለሆንኩኝ በገንዘቤን ስላልቆጠብኩ ነው እንጂ እስካሁን ቤት ይኖረኝ ነበር።
ስንት ነው ደሞዝ?
እሱማ 5,000።
አንተ ያመሃል ያመሃል። የ5,000 ብክነት የለው። 5,000ን ቆጥበው ሳልት በላ ነው። የምር 5,000 ነው ደሞዝ?
ያው overtime ም አለኝ 5,500።
ውይ አፍህን ከፍተህ ብለህ ስትስቅ እኮ ደሞዝ 5,000 አይመስልም። አላሁ ሰላም። እውነት የእውነት ስናወራ ግን አሁን በዚች በ5,000 ቤት ይኖረኛል ብለህ ታስባለህ?
እሱማ እውነት ነው። ኑሮ ከብዷል። በዛ ላይ የምሮትን ቤት አገኛለሁ።
ግን አንድ ቦታ ይኖርሃል። ሰማይ ቤት ለማኝ አምስት መስር ማገኘ ቹር አድርግ። ነገር እኮ 5,000ዋን ለማኞቹ በቀን ይሰሯታል ይሰሯታል፣ በቀን ይሰሯታል።
Bad emotional damage።
ወይ የእድሩን ሊቀመንበር አውቃቸዋለሁ። ተበርቸ ሰላም ይሰባሰብልህ መስጊድ ላይ።
እኔ እስኩጃ ላይ
ካልተረዳዳን እንዴት ይሆናል? በቃ የቤት ኪራዩንም ነገ ትሰጠኛለህ።
እሺ እሺ።
ከባድ ንግግር ነው የተናገሩት። ይሄ ሰውዬ አሁን 5,000 ብር ደሞዝተኛ ነው። ምንም ሳይበላ ሳይጠጣ ማለት ነው። 5,000 ብሩ ሙሉን ሙሉን save ቢያደርገው ለ10 ዓመት ማለት ምንም ሳይነካ አምስት 5,000 ብሩን ቢያስቀምጥ በየወሩ ስንት ብር የሚሆን ይመስላችኋል? 600,000 ብር ነው የሚሆነው። 10 ዓመት ብሎ 5,000 ብር save ተደርጎ 600,000 ብር ነው። 20 ዓመት ካደረገው ደግሞ 1.2 ይሆናል። ቤት ግን still አይገዛም። ባዶ መሬት እንኳን አይገዛም። ይህ አርቲስቱ ነው አይደል? አይ፣ ከንፈር ለከንፈር።
ሀገራችን አርቲስቶች ከፈረንጅ አይተው ኮፒ ካደረጉት ነገሮች መካከል የሚያስጠላው አንዱ ይሄኛው ነገር ነው። ልጆቻቸውን ከንፈራቸውን የሚስሙት ነገር። በነገራችን ላይ የልጆቻችሁን ከንፈር መሳም በ natural ም ብታዩ በሃይማኖትም ብታዩ በየትኛውም ነገር አግባብነት እና ትክክለኛነት ነገር የለውም። ጭራሽ ደግሞ ከእናትና ከአባት አልፎ የእንጀራ አባት ጋርም አደረሳችሁት። Even ለእናትም ለአባትም ለወላጅ ያልተፈቀደውን ነገር በምን አይነት ተአምር ነው የእንጀራ አባት ጋር ያደረስነው? የምር ይሄ ነገር በጣም ነው የሚያስጠላው። በጣም በርካታ አርቲስቶች ላይ እያየን ነው የምንገኘው። ከዚህ ነገር ብትቆጠቡ ብትመለሱ ይሻላችኋል። ይሄ ነገር ነው ቀስ በቀስ እያደገ ልጆቻችን ላይ ተጽዕኖ እያደረገ ወደ ሌላ ነገር እንዲሄዱ የሚያደርጋቸው። እነዚህ በሕፃንነታቸው ከንፈራቸው የሚሳም ከሆነ okay ከንፈር ችግር የለውም እንዴ፣ እንደ ጉንጭ ነው እንዴ፣ እንደ ግንባር ነው እንዴ ብለው በየትምህርት ቤቱ፣ በየ high school ኡ፣ በየ elementary ው እንደፈለጉ የሚሳሳሙት፣ እንደፈለጉ የሚሆኑት፣ ወደ ወሲብ የሚሄዱት ቤታቸው ያዩት ከቤተሰቦቻቸው ያዩትን ነገር ነው። እስቲ ምን ታገኛላችሁ? የእነሱን ከንፈር ሳማችሁ አይደለ? በሞላ ግንባር፣ በሞላ ጉንጭ፣ ስንት ሰውነት እያላቸው ወደ ከንፈር። ደግሞ ቪዲዮውን በደንብ አይታችሁ ከሆነ ልጅቷ ወደ እነሱ ጉንጭ ነበር የምትሮጠው። እነሱ ናቸው በግድ ወደ ከንፈር እየሄዱ የእሷን ከንፈር ሲስሙ የነበሩት።
የልጁ ግን ማስተዋል በጣም ገርሞኛል። ማለት የእንጀራ አባት የሚለውን ነገር ለማሳየት መሞከሩ ማለት እውነትም የእንጀራ አባቷ ነው ለሕፃኗ ይሄ አርቲስቱ ማለት ነው። ግን እውነቱ ነው። ወደ point ኡ ስንመለስ ትክክል አይደለም፣ ትክክል አይደለም። በቃ እውነት ነው። Normalize እያደረጉ ነው የሚያድጉት። ልጁ ሁሉ ነገር ብሎታል።
ልጅህ እኮ ነው ለአንተም።
አንቺ እኔ ባለ ትዳር ነኝ። ይሄ ነገር በአጋጣሚ የተፈጠረ ነገር ነው። እያገዝኩሽ ነው አይደል እንዴ?
በምንም ቢሆን አባት ነህ።
የልትሽ
ሱቅ ልሄድ ዲያፐር አላደረገም። ባዶ ልጅ ነው ትሸማቀቅበታለህ እንዴ?
እኔ አሁን ሰው
ልጅህ እኮ ነው።
ቶሎ በይ። እኔ እንደዚህ እንደዚህ እኔ ቶሎ በይ። አልችልም እንደዚህ ቶሎ። አቤት ጋ
ጋሼ።
ሰላም ሰላም ነው ጋሽ።
ምን ትሰራለህ ደግሞ ሰው ሰፈር?
አረ እዚህ የወንድሜ እህት ታሞ።
የማን ልጅ ነው ያዝከው? አንተ ልጆች አሉህ አይደል? እንደ ባለ ትዳር አይደለህ?
እውነቴን የኔ ወንድሜ ነው እንትን።
እኔ ለባለቤትህ እነግራታለሁ።
እውነት አይደለ? እውነት እውነት ኑ ጠይቁት።
ሌባ
ህፃኑን ጠይቁት። ጉድ ጉድ! አረ ጎሮሮሽ ውስጥ እንዳይሰነቀር። አረ ተሽከረከረች። እግዚኦ! እንዴ የቆመበትን ነገር አይታችኋል? ከስር እኔ ጥያቄ እንደዚህ ማድረግ እንደምትችይ እንዴት አወቅሽ? እንዴት ተለማመድሽው?
እናት እናት ነይ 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 አንዴ ወደዚህ ጠጋ በይ ነይ ወደ እኔ።
እንዴ
በርገርና ፒዛ እንበላበት ነው። 1,000 ምናምን ካለሽ።
የምርሽ ነው?
አዎ የምሬን ነው። ምን ነው?
አንቺ በጣም ትቀልጃለሽ። ስራ ፈተሻ።
ነይ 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 በላሽ ነይ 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 ቆመሻል ነው እየነገርኩሽ እንዴ።
እናት ያምሻል?
እኔ አያመኝም። ለበርገርና ፒዛ የሚሆን 1,000 or 2,000 ብር ካለሽ ስጪኝ።
እና በስራ ችግር ካለብሽ በስራ
ምንም ችግር የለብኝም። በእናትሽ ለበርገርና ፒዛ የሚሆን 1,000 or 2,000 ብር ስጪኝ አልኩሽ ነው።
ልመና በጓጓ።
ጭራሽ 1,000 ብር 2,000 ብር ልስጥሽ?
አዎ እንደዛ ስጪኝ።
የምርሽን ነው?
አዎ የምሬን ነው። Cash ከሌለሽ ደግሞ ችግር የለም፣ በ account transfer ልታደርጊልኝ ትችያለሽ። ልተባበርሽ።
ጭራሽ?
አዎ።
በጣም ነው የምትቀልጂው አንቺ። ያምሻል።
እኔ ቀልድ ነኝ። አንቺ ምን ሆነሻል? የእኔ እናት እኔ ምንም ችግር የለብኝም። እያናገርኩሽ እንዴ።
ታዲያ አመናጨቅሽኝ ነው። በስርዓት ብትጠይቂኝ ይሻላል።
ወይኔ ጉዴ! ምንም እያመናጨቅኩሽ አይደለም። አሁን በቃ account ልስጥሽ፣ ልንገርሽ፣ ያዢ account ኤን።
ያምሻል የእኔ እናት?
አያመኝም። በነሽ የነገርኩሽ
ቺማ ያማታል፣ ያማታል።
ያምሽ። አንቺ ችግርሽ ከበርገርና ከፒዛ ጋር ያለሽ አይመስለኝም።
አይ ነው ከእሱ ጋር ነው ችግሬ።
ችግርሽ ከብር ጋር ነው። ከዚህ በኋላ ለማንኛውም እንደዚህ አይነት ጥያቄ አይጠየቅም። እሺ፣ እንደዚህ ተብሎ አይጠየቅም። ሰውን አታመናጭቂ። ያው የብር ችግር ካለ
አልቅሽ።
ይህን ጉድ እዩት። ውስጥ ያደረገችውን ነው የሚያዝ የውስጥ ልብሷን ነው እያስወለቃት ያለው ላይ በላይ።
ሰሚራ።
ይኸው።
ጉድ እዛው live ላይ ነው ያወለቀችው።
ምነው ዛሬ ወንበሩን ባረገኝ። ሰሚር ንከሽው እና ቁጭ በይ።
እዛው አስወለቃት፣ እዛው ያስነክሳታል።
ራሷ በቅጣቴ ሳቀች። እንደዚህ ነኝ። እንኳን gifter እንኳን ተከታይ ይቅርና gamer ከኔ
ኧረ ሴት ጠፍተዋል ወገን፣ ሴት ጠፍተዋል። ለ coin እኮ ነው ይህ ሁሉ ነገር፣ ለሳንቲም ምን ይባላል አሁን? ምን ይባላል? ይህ እስኪ
እሱ ሲጋራ ያጨሳል።
አልታረቅም ሲለኝ እናቱ ጋር ሂጅ።
ምን ናቸው?
ሲጋራ ያጨሳል። ቪዲዮ አለኝ ቢያለኝ አሁን ማምጥቼ ላምጣው። የህንፃ ኮሚቴ ሆኖ ሲጋራ እያጨሰ
ጃኒ፣ እዚህ ቪዲዮ ላይ አንድ ጥያቄ ልጠይቃችሁ። እንደዚህ tattoo ማድረግ ማለት ነው ትክክል ነው ብላችሁ ታስባላችሁ?
እናቴ ስልኮት እኮ እየጮኸ ነው።
እኔ በኋላ ከምጮህ አሁን ስልኬ ቢጮህ ይሻላል።
እንዴ ዋንትያን ደግሞ ይህ ልጅ ቀለበት እያሰረላት ነው። አይ ከምን ዋንትያ። እሺ የሁሉ ሰው በተሰበሰበበት አሁን prank ነው አንልም መቼም። ይሄን አዳራሽ ውስጥ እንዴት ነው ነገሩ? አረ ሳመው ጭራሽ ዋቶት ጭራሽ የተዘፈነ ምናምን ነው። ይህን ወጥቶ prank ነው አይሉንም አይደል? ይህን ሁሉ ሰው live እኮ ነው።
ምን እንዳለ አሰማኝ።
በደንብ የማይሰማ
ቢራ ቢራ የለም እዚህ፣ እርጎ ምናምን ነው አለ።
ምን?
ቢራ የለም።
በ speaker ምን ይላል?
መጠጥ መጠጥ መጠጥ።
አይ
መጠጥ እዚህ ምንድን ነው ያለው? እዚህ ቢራ አለ?
እርጎ ብቻ ነው
እዚህ ያለው፣ እርጎ ብቻ ነው። እርጎ።
ከለከሉኝ ብለህ ጭራሽ አትከፋ፣ አይኔ ብላይ ልዋረድ እኔ አንገቴ ልድፋ፣ ጥያቄም ሰው ልጣ ብወጣ አልባሽ፣ አንተ ማስበለጤ ካረገኝ ተወካሽ፣ አንተ ማስበለጤ ካረገኝ ተወካሽ፣ የኔ ገላ ለእኔ ስትል ስንት መከራን ችለሃል ችለሃል፣ የኔ ገላ ማዘን መከፋት መመረር ያንስሃል ያንስሃል፣ የኔ ገላ በአውሮፓያንም ልጄ ለልጄ ለልጄ፣ የኔ ገላ አንተን እመርጣለሁ ቤተሰቤን ትቼ። ሽርሽር አልውጣ ጫጉላ ቤት ይቅርብኝ፣ ወግ ማዕረግ አልሻም አንተ ቀርተህብኝ፣ ቅርብኝ ጓደኛ ስጋ ቤተ ዘመድ የሆንኩትን ልሁን ካንተ ጋር ልሰደድ፣ ካንተ ጋራ ካንተ ጋራ ካንተ ጋራ ካንተ ጋራ ካንተ ጋራ ካንተ ጋራ።
ና ና ና ና ደግሞ ምን ገዝተህ ነው? ፉርኖ ዱቄት። ፍቅረኛዬን prank ላረጋት ነው። ይሄን በውሃ በጥብጬው ልክ እንደገባች ክልብስ ወይም ደግሞ ዱቄቱ
እነሱ ገርሟቸው
ላረግባለሁ። ምን ታስባላችሁ? ታብዳለች።
ወይኔ ያቀፈው ምን ነው?
ምን ነው? ፍቅረኛ እኮ የለም።
እንዴ?
በቃ ይሄ ነገር እየባሰብኝ ነው።
ብሶ አለ እንጂ ብሶ ጣሪያ ነክቷል። ቶሎ ታየው እንዴ እንዴ እንዴ! ከወር በኋላ የቤት ኪራይ ሲጨምሩብህ እስቶ ብሎ የት አባታቸው መብራት ይቅጠር ብሎ እኔ ላይ ብር ይጨምራሉ።
እና ተማሪዎች፣ የተመጣጠነ ምግብ የማይበሉ ሰዎች እጅግ በጣም የሚጎዱ ሲሆን ውሸት ምን ውሸት ነው teacher? እንዲህ ምን እኛ ሀበሾች በቀን ሶስቴ በወር 30 ቀን አይደለ እንዲህ ሽሮ የምንበላው? ስናመጣጥነው ራሱ እኮ ዛሬ ሽሮ ምጥን ከበላን ነገ ደግሞ አልጫ እንበላለን፣ ከነገ ወዲያ ደግሞ ሽሮ ፈሰስ እንበላለን። የሆነ ሲደላን ምናምን ደግሞ ተጋቢኖ እንበላለን። ያው እስከ ዛሬ ግን አለ። ወይኔ አሁን ለእነዚህ ልጆች ምን ብዬ ነው ማስረዳቸው? ይኸውላችሁ ተማሪዎች፣ ሽሮ ማለት ነው በውስጡ አስፈላጊ የሚባሉትን ንጥረ ነገሮች እኮ አጠቃሎ ይዟል። አልያዝም teacher፣ ኧረ አሰክሰን እባክህ። ሽሮ ውስጥ ያለው ብቸኛ ንጥረ ነገር ችግር ብቻ ነው። እውነት ነው እንዴ? እኔም አንዳንዴ ሳስበው ግብጽ የሆነ በሽሮ ምናምን የሆነ ሙጠምጢም ያሰራችብን ነው። ተማሪዎች ምን ሆናችሁ ነው እንዴ? አብዛኛው የኢትዮጵያ ማህበረሰብ እኮ ታውቃላችሁ አይደል? ሽሮ አይበላም እኮ። እሱም እውነት ነው። እሱም የሌላቸው እኮ ይበዛሉ። እሱ እናውቃለን እኮ። ለዛ ነው ተመስገን ብለን የምንኖር። Teacher አታስብ፣ ልታጽናና ምናምን አትሞክር። ተመስገን ብለን ተቀብለነዋል እኮ። ያው እየኖርን ነው። Teacher አንተ ራሱ ማለት ነው ትይ ብርቄ ጋር በ60 ብር ሽሮ ፈሰስ እየበላ የላጤ life እንደምገፋ እናውቃለን። እሱ ብቻ አይደለም ደግሞ ምን teacher snack ብለህ እኮ በኪስ የምትይዘው ጥሬ ሽሮ እንደሆነ እናውቃለን። ግን normal ልክ ነው በቃ። እንዴ ደግሞ አታስብ teacher፣ ይኸውልህ ተምረን እኛ ትልቅ ደረጃ ስንደርስ እኔ በግሌ ሽሮ በቅቤ ነው የምጋብዘው። እኔ ደግሞ የቆረጥኳት ሎተሪ ያለች እሷ ከተሳካች በቃ ቦዘና ነው የምጋብዘው። ያው የአስተማሪ ደሞዝ ታውቃላችሁ አይደል ተማሪዎች? እኔ እኮ የብርቄ ሽሮም ሰልችቶኛል እውነቱን ለመናገር። እኛ አስተምረን ስንት ደረጃ እያደረስን ለእኛ ሽሮ የሚያስወጭት ማለት የስጋ የሚገዛ አታልቅስ teacher። ና ና teacher ና ንቀስ ኑልኝ ኑልኝ።
Teacher ኡንም ነካክተው ሆዱን አባሱት። Balance while flexibility ይላሉ። የግድ ነው እንዲህ መሆን የግድ ነው።
ይኸውልሽ የኔ ቆንጆ፣ ችግሮቻችንን ተነጋግረን ነው መፍታት ያለብን። የሚሰማሽን እንዳለ ማለት ነው ንገሪኝ። እሺ?
ቶሚ፣ አንተ በጣም ጠንካራ ሾፌር ነህ። በእውነት በጣም ጠንካራ ሰራተኛ ነህ። እኔ እንዳንተ የሚሰራ ሰው ራሱ አይቼ አላውቅም። ግን በቃ አንዳንዴ ቶሚዬ በሆነ ባልሆነው በጣም ቶሎ ነው የምትበሳጨው።
ጆሮዬ ነው ወይስ ትበሳጫለህ ስትይ ነው የሰማሁት? እኔ ብስጭት በዘሬ የሚል በዘሬ ነው የምልሽ።
ምን እያረክ ነው?
ዘለሽ በጠለ ጸባይ ትበሳጫለህ። ማነው በሳጨው? እኔ በባህሪ ብስጩ ሰው አይደለሁም።
እንዴ አሁን ታዲያ እየተበሳጨ አይደል እንዴ?
ደገምሽው ደገምሽው። ወይኔ ጉዴ፣ ወይኔ ጉዴ! ከማታውቂኝ ሴት ጋር እንዲህ አብሬ ያለሁት። እንደውም ታውቂያለሽ፣ አልፈልግሽም፣ ጥፊልኝ። ምን ነካኝ በፈጣሪ ስም። እኔ ፍቅር እኔማ ውይ ይቅርታ፣ አንቺም እኮ በእኔ ያጨከኝብኝ።
ጸጉርህን ተቆረጥ ብዬ ስንት ጊዜ ነው ነገርኩ። ትምህርት ላይ ወሳኙ ነገር ጸጉር ነው። እየሰማኝ ነው አይደለም?
እኮ ከዚህ በላይ እንዴት አድርጌ ላሳነሰው? እሺ
ከዚህ በላይ ይለኛል እንዴ? በእኔ ትምህርት ቤት ሌጣ ራስ ሳትሆን እቀጥላለሁ ብለህ የምታስብ ከሆነ ተሳስተሃል። እየሰማኝ ነው?
አምስተኛ ክፍል ሙሉ section አስተማሪ አልገባላቸው፣ ምን ይሻላል?
ሙሉ section ኣቸው ጸጉራቸውን ተላጭተዋል። ግን ላጯቸው፣ ሙሉ ለሙሉ ላጯቸው።
አይ።
ዳይሬክተር የሌለበት ትምህርት እየሰማኸኝ ነው አይደለም? Inobedient ሆነ መቀጠል አትችልም። Insubordinate ነትን ታቆማለህ። እሺ ወይ
ዳይሬክተር፣ የሆነች ሴት maths አስተማሪ እያስቸገረኝ ነው፣ በጣም እየለከፈኝ ነው እያለች ነበር።
ምን ትንኮሳ ምናምን?
አዎ ትንኮሳ።
ጸጉሯን ተላጭታለች ግን?
አይ።
ጸጉሯን ላጯት። ችግር የለም ጸጉሯን ላጯት። እንደዚህ አይነት ቀልድ የለም እኔ ጋር። እሺ ወደ አንተ ስመለስ ማለት ነው በራስህ ወጪ ሪሙቨር ገዝተህ ትመጣለህ፣ በፎጣ አነሳልሃለሁ። ያኔ ትረጋጋለህ፣ እብሪት የሚበልዛል ማለት ነው። እየሰማኝ ነው አይደለም? እየሰማኝ ወይ ምንድን ነው ዛሬ ተመላለሸብኝ?
የሚረዱት ተማሪዎች ምግብ አልደረሰላቸውም። ምን ይሻላል?
ለሁሉም?
አዎ።
ምንም ምግብ የለም?
ምንም በቃ አልተሰራም።
ግን ዋናው ነገር ጸጉራቸውን ተላጭተዋል ወይ ነው።
ዳይሬክተር ከጸጉር ጋር ነው ችግሩ።
ሁለት ፊልትሮ።
አዲስ ስራ
ሰላም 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 ነው፣ ሰላም ነው። አቀልጥፍ አቀልጥፍ። ለምርመራ መጥተን ነው። ዕቃ ታውጣ።
እዚህ የምመረምረው
ምንድን ነው የምመረምረው? ይሄ spare part አይደለ?
Spare part ነው።
የሚሸጡት ብረት መመርመር አለበት። መመርመር አለበት።
የማይመጣ ጉድ የለም። ምንድን ነው የሚመረምረው?
አዲስ አሰራር ነው። ዝም ብለህ ብረቱን ታመጣለህ፣ ይመረመራል። ከዛ ውጭ ሌላ ወሬ የለም። ወንድ ካልሆነ ይታሸጋል።
ኧረ ምን አይነት ጊዜ የደረስን እንደው።
እንዴ እንዴ እንዴ! ጭራሽ እየቀምክ ነው የምትሰራው። አንተው እሱን ጫት አምጣ።
ኧረ ዶክተር አይደለም።
አንተው እሱን ጫት።
ኧረ ዶክተር አይደለም።
አንተው እሱን ጫት ጭራሽ እየቀምክ መሪ ታዘህ አንተ ፍሬ ሸራ ነው የምትሸጠው።
ገዝተህ
እርግጠኛ ነኝ። አንተው ጭራሽ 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 እየቀምክ ነው የምትሰራው። ከማን ነው የገዛው ጫት? ያወሪ ጫት ነው። አቡ እሱ ጫት ይመቸኛል። ጭራሽ በፔፕሲ ነው የምትቅመው። አንተው አንተው ፔፕሲ ነው ጭራሽ በፔፕሲ ነው የምትቅመው። ጭራሽ ኧረ አንተው ወደዚህ በልና
ኧረ እንደው ዶክተርዬ እንደው እንደው ምን አይነት በሽታ ነው?
ጭራሽ እንደዚህ ይቀማችኋል። እንዴ አንተ የተሳሳተ ዕቃ የምትሸጡት ጎማ ተብለህ አንተ እርግጠኛ ነኝ ፊልትሮ ትሸጣለህ። ጭራሽ በለውዝ ነው የምትቅም። አንተው ለውዙን አንተው ነው እንትን።
ዶክተርዬ እንደው ምንድን
ለማንኛውም ይኸው ከዚህ በኋላ ቀጣይ ሳምንት እመጣለሁ፣ እቃው ይመረመራል። ዝም ብሎ የሚሸጥ ነገር የለም። ጨርሰናል። ካልሆነ ቤቱ ይታሸጋል። በእነዚህ
አንተ እንደዛ አውርተን ስናበቃ ተመልሰህ ወደ ሱስ ምን ነው?
አማካሪ ሰፈሩ እኮ ነው። እኔ ምን ላድርግ?
ሰፈር የሰፈሩ ልጅ ራስን እንትን አትልም። ጫት ስናሸሽብህ ባህር ዛፍ ትመቻቻለህ። ምን ማለት ነው? ሳጣ እንዴ አረንጓዴ ነገር ግራጓም ልትቅም ነው እንዴ? ተው እንጂ ተው። ወደ ማገገሚያ ጽፍብሃለሁ። ዋ ወንድምን ላወራው ሂድልኝ። አሁን ምን ይላል?
የሆነ ነገር
ይኸውልህ እናንተም ጋር ችግር አለ። ሱሰኛ ነው፣ ወደ ሱስ እየተመለሰ ነው እያላችሁ መኪና ገዝታችሁ ትሰጣላችሁ፣ ይበላሽ ብላችሁ።
የቤተሰብ አደራ ነው፣ አንግዛለት ነው መኪና።
አደራ መሆኑ አይደለም፣ መኪና መግዛታችሁ አይደለም። ይሄ ልጅ ነዳጁን እየጦዘው ነው። በምርመራው ሰዓት ያገኘሁት ሰውነቱ ላይ ደም ስሩ እንዳለ ነዳጅ እየፋፈው ነው ነዳጁ።
ምን እሺ፣ ምን እናድርግ?
ቤተሰቦች የዛሬ ቪዲዮ ያያችሁትን ይመስል ነበር። እንዴት ነበር? ሀሳብ አስተያየታችሁን comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረጋችሁ እንዳትረሱ፣ የደወል ምልክቷንም on አድርጉ። በቀጣይ ቪዲዮ እስክንገናኝ ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።